ሰላም ውድና የተከበራችሁ የሁሱማን ቲዩብ ተከታታዮች፣ እንደምን አላችሁ? ስራ፣ ጤና ሁሉ ሰላም ነው አለሁ። እኔ ደህና ነኝ። በዛሬው ቪዲዮ የተለያዩ ሀገራትን የምንዛሬ ዋጋን በተመለከተ የማደርሳችሁ ይሆናል። ከእናንተ የሚጠበቀው ቪዲዮውን like በማድረግ እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት ይችላሉ። በዚህ ቻናል የተለያዩ እቃዎችን እንዲሁም ምርታ ምርቶችን ማግኘት ይችላሉ ማለት ነው። የጊዜው ዋጋ፣ የተለያዩ በየጊዜው ዋጋ የሚቀርብባቸውን ነገሮችን የምናቀርብበት ቻናል ነው። የቤት ዋጋ፣ የቆርቆሮ ዋጋ፣ የሚስማር ዋጋ እንዲሁም የሲሚንቶ ዋጋ፣ የተለያዩ የሸቀጣሸቀጦችን ዋጋ የሚያገኙበት ቻናል ነው። ይህን ቻናል subscribe በማድረግ ቤተሰብ ሆነው መቀላቀል ይችላሉ ማለት ነው። ትርፋማና ጠቃሚ መረጃዎችን ያገኙበታል እንዲሁም ይለወጡበታል ማለት ነው። ወደ መጣንበት ሀሳብ ስንመለስ የዛሬው የጥቁር ገበያ ውሎን በተመለከተ EthiopianBlackMarket.com ከሚል website ላይ እንዳገኘነው ከሆነ በዛሬው ዕለት አንድ የአሜሪካን ዶላር በ143 ብር ከ49 ሳንቲም እየተሸጠ መሆኑን ያመለክታል ማለት ነው። እናም የሀገር ልጅ ለዛሬ ያስኩላችሁ የ14 ሀገራትን የምንዛሬ ዋጋን ነው። የአሜሪካን ዶላር፣ የስዊዝ ፍራንክ፣ የካናዳን ዶላር፣ የቱርክ ሊሬ እንዲሁም የቻይና ዩዋንን እንዲሁም የሳውዲ አረቢያ ሪያልን፣ የኢማራት ድርሃም፣ የኩዌት ዲናር፣ የኦማን ሪያል እንዲሁም ደግሞ የባህሬን ዲናር፣ የጆርዳን እንዲሁም ደግሞ የተለያዩ ሀገራቶችን ያካትታል ማለት ነው። እንዲሁም አብዛኛው ሰው ለምን እኛ ከምንመነዝረው ጋር አይገጣጠምም ብላችሁ ጠይቃችኋል ማለት ነው። ያም የሆነበት ምክንያቱ እናንተ የምትመነዝሩበትና እናንተ የምትሸጡበትና ለእነሱ የምትሸጡበትና እነሱ black market ላይ የሚሸጡበት ይለያያል ማለት ነው። እናም ያላችሁ አማራጭ ከባንኮች ጋር አመዛዝናችሁ መጠቀም ነው ያላችሁ አማራጭ ማለት ነው። እኛ የምናቀርብላችሁ black market ላይ የተቀመጠውን ነው ማለት ነው። አሁን ለምሳሌ የሳውዲ ሪያልን በተመለከተ የሚሸጥበት ዋጋ እናንተ የምትሸጡበት ዋጋ ያን ያህል ሊሆን ይችላል። አሁን 38 ብር ከምናምን ሳንቲም ነው እዚህ ላይ የተሸጠ ያለው ማለት ነው። እናንተ ጋር ደግሞ ወይ 32 ብር ወይ 33 ብር ሊሆን ይችላል ማለት ነው። በዚህም ባንኮችም ደግሞ ትንሽ የተወሰነ ከፍ ስላደረጉ ከነሱ ጋር መመንዘር እንግዲህ የእናንተ አማራጭ ነው ማለት ነው። እናም እኔ የምመክራችሁ ከባንኮች ጋር እያመዛዘናችሁ ብትጠቀሙ አሪፍ ነው ብዬ እላለሁ። እናም ወደ መጣንበት ሀሳብ ስንመለስ የዛሬው የጥቁር ገበያ የሐዋላ የምንዛሬ ውሎ በተመለከተ የምናይ ነው የሚሆነው። በቅድሚያ የምናየው የአሜሪካን ዶላር ሲሆን እንደነገርኳችሁ አንድ የአሜሪካን ዶላር 143 ብር ከ49 ሳንቲም እየተመነዘረ ሲሆን እንዲሁም ደግሞ አንድ የስዊዝ ፍራንክ በዛሬው ዕለት 158 ብር ከ78 ሳንቲም በጥቁር ገበያ እየተመነዘረ መሆኑን ያመለክታል ማለት ነው። ሌላው አንድ የካናዳን ዶላር በዛሬው ዕለት አንድ የካናዳን ዶላር 99 ብር ከ96 ሳንቲም በጥቁር ገበያ እየተመነዘረ እንደሆነ ያመለክታል ማለት ነው። እንዲሁም ዩሮን ስንመለከት አንድ ዩሮ በዛሬው ዕለት አንድ ዩሮ 149 ብር ከ20 ሳንቲም እየተመነዘረ መሆኑን የጥቁር ገበያ ድረገጽ ያመለክታል ማለት ነው። እንዲሁም የአውስትራሊያን ዶላር ስንመለከት ደግሞ አንድ የአውስትራሊያን ዶላር በዛሬው ዕለት 89 ብር ከ27 ሳንቲም መግባቱን ያመለክታል ማለት ነው። እንግዲህ ይህን ይመስላል። እንደዚህ እያለ ይቀጥላል ማለት ነው። በቀጣይ የቻይና ዩዋን ስንመለከት አንድ የቻይና ዩዋን ስንመለከት 19 ብር ከ66 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። የቱርክ ሊሬን ስንመለከት አንድ የቱርክ ሊሬ፣ ይቅርታ፣ አንድ የቱርክ ሊሬ በዛሬው ዕለት 4 ብር ከ06 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። እንዲሁም ደግሞ ወደ ሌላው ሀሳባችን ስንሄድ አሁንም እንደዚሁ የሳውዲ ሪያልን በተመለከተ ስንመለከት አንድ የሳውዲ ሪያል በዛሬው ዕለት 38 ብር ከ22 ሳንቲም እየተመነዘረ መሆኑን የጥቁር ገበያ ድረገጽ ያመለክታል ማለት ነው። EthiopianBlackMarket.com። እንዲሁም ደግሞ የኢማራት ዲናርን ስንመለከት አንድ ኢማራት ዲናር የኢማራት ድርሃም ስንመለከት ደግሞ ይቅርታ፣ አንድ የኢማራት ድርሃም ስንመለከት 39 ብር ከ08 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። እንዲሁም የኩዌት ዲናር ስንመለከት ደግሞ አንድ የኩዌት ዲናር በዛሬው ዕለት 465 ብር ከ54 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። በቀጣይ የባህሬንን ስንመለከት አንድ የባህሬን ዲናር በዛሬው ዕለት 370 ብር ከ03 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። በሌላ የፓውንድ ስተርሊንግ ስንመለከት አንድ ፓውንድ ስተርሊንግ 180 ብር ከ09 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። ሌላ የኦማን ስንመለከት አንድ የኦማን ሪያል 372 ብር ከ22 ሳንቲም እየተመነዘረ መሆኑን ያመለክታል። እንዲሁም የጆርዳን ዲናርን ስንመለከት ደግሞ 202 ብር ከአንድ የጆርዳን ዲናር 202 ብር ከ16 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። እናም የሀገር ልጅ ለዛሬ ያስኩላችሁ ይህንን የሚመስል ቪዲዮ ነበረ። እናንተም እንግዲህ እንደተጠቀማችሁበት ተስፋ አረጋለሁኝ። በቀጣይ የተለያዩ እቃዎችን የሴራሚክ ዋጋ እንዲሁም ደግሞ የባኞ ቤት እንዲሁም ውሃ ልክ ማሳሰር ለምትፈልጉ፣ ጂፕሰም ማሳሰር ለምትፈልጉ የተለያዩ ቪዲዮዎች እምሰራላችሁ ነው የሚሆነው ማለት ነው። ከእናንተ የሚጠበቀው ይህንን ቪዲዮ like እና subscribe እያደረጋችሁ ቤተሰብ በመሆን አዳዲስና ወቅታዊ መረጃዎችን ማግኘት ትችላላችሁ ማለት ነው። እንዲሁም ነገም የምንዛሬውን ዋጋ ይዤላችሁ የምመጣ ነው የሚሆነው ማለት ነው። በሚጨምርበት ሰዓት ጨመረ ብዬ የማቀርብ ነው የሚሆነው። በሚቀንስበት ሰዓት ደግሞ እንደዛውም ቀነሰ ብዬ የማመጣበት ቻናል ነው። እናም ለዚህ ቻናል አዲስም ከሆናችሁ እየተቀላቀላችሁ የደወል ምልክቷንም እያበራችሁ እላችኋለሁ። በቀጣይ አንዱን ከሴራሚክ እና ከባኞ ቤት እንዲሁም ደግሞ ከፍሪጅ ዋጋ ምናምን ከነዚህ ውስጥ አንዱን ሰርቼላችሁ ይዤላችሁ የሚመጣ ነው የሚሆነው። ወይም ደግሞ ይሄ ቤት እንትን የቤት አንድ ቤት ስንት ይጨርሳል የሚለውን የቤት ዋጋንም የማቀርብላችሁ ነው የሚሆነው ማለት ነው። በቀጣይ የማቀርብላችሁ ይሆናል። ከተደሰታችሁበት like አድርጉ፣ እንዲሁም subscribe አድርጉ። ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበር። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። እኔ እዚህ ጋር ሁለት ቪዲዮዎች ያስቀምጥላችኋለሁ። እነሱን እየተመለከታችሁ መዝናናት ትችላላችሁ፣ መጠቀም ትችላላችሁ። Bye bye።